የመጀመሪያው ጥያቄ የቢሆንስ ትንተና ላይ ወደ ቢሆንስ አንድ ለመሄድ እናንተ የምትሰሩት ነገር አለ ወይንስ ቁጭ ብላችሁ ታዩታላችሁ የሚል ጥያቄ ነው። ወደ ቢሆንስ አንድ መሄድ አለበት ነገሩ ብላችኋል። ወደ ቢሆንስ አንድ ለመሄድ ቁጭ ብላችሁ ታያላችሁ ወይንስ የምታረጉት ነገር አለ ነው የመጀመሪያው ጥያቄ እንደገባኝ። ቁጭ ብሎ ለማየት ይሄን ሁሉ መከራ ለምን እንደምናይ አልገባኝም። I mean ቁጭ ብለንማ ልናየው አይደለም። ይሄንን ትንተና እኮ ስናደርግ በዚህ ትንተና ተመስርተን so ይሄ ቢሆንስ አንድ ተግባራዊ እንዲሆን ምን ማድረግ አለብን የሚል ዛሬ በዚህ ዝርዝር እንትን ውስጥ of course እንዲህ አይነት ነገሮችን በዝርዝር እዚህ ውስጥ አንገባም። በሁሉም የድርጅታችን እንቅስቃሴዎች ላይ ምንድን ነው ማድረግ ያለብን ይሄ ቢሆንስ አንድ እውነተኛ እንዲሆን ብለን ያወጣነው ዝርዝር የስራ ፕሮግራም አለ። በዛ መሰረት ስራችንን ለመስራት ነው። ከዚህ ስራዎች ውስጥ አንዱ እና በጣም በተለይ በአሁኑ ጊዜ በጣም አስፈላጊ ነው ብለን የምናምነው ማህበረሰባችን ይሄ ከፊታችን ያለውን ነገር በሚመለከት ወጥ የሆነ አመለካከት እንዲኖረው ማድረግ ነው። በጣም ብዙ ብዥታ ነው ያለው። ይሄን ብዥታ በተወሰነ ደረጃ ማጥራትና አካሄዳችን በዚህ መልክ ቢሆን ነው ለሁላችንም የሚበጀው የሚለውን ማስቀመጥ ነው። ከዛሬ ጀምሮ የጀመርነው ስራ እስካሁን ምነው ዝም አላችሁ፣ ለምን አንድ ነገር አትሉም? በዚህ ለውጥ በሚካሄድበት ጊዜ እነኝን ቶሎ ቶሎ የሚመጡ ለውጦች በሚመለከት ለምን ቶሎ እንትን አላረጋችሁም የሚሉ ስሞታዎች ሲደርሱብን ነበር። እኛ የፌስቡክ ጦረኛ አይደለንም። በየቀኑ 146 ቃላት ያሉት እንትን እየወረወርን እንትን ማድረግ አንፈልግም። መሆን ያለበት የፖለቲካ ድርጅት ከሆንን መሆን ያለበት እነኝን ለውጦች በመጀመሪያ ከምን አንጻር ነው የምናያቸው? ወዴት ይወስዱናል? ወዴት እንዲወስዱን ነው የምንፈልገው? በዚህስ ሁኔታ ላይ ምን ብናደርግ ነው ወደምንፈልገው ቦታ የምንሄደው የሚል ስትራቴጂካዊ የሆነ ጥናት ማድረግ ነበረብን። That's what ይሄንን አድርገን የጨረስነው ለዚህ ነው። ዝም ብለን react ማድረግ አቅቶን አይደለም። በተለይ እንደዚህ sensitive በሆነ ዓለም አገሪቱም እንደዚህ እየተቀየረች ባለችበት ሁኔታ ዝም ብሎ ቶሎ ለሚመጡ ነገሮች የሚደረግ reaction የማይሆን ችግር ውስጥ ይከተናል። ይሄ ከበፊት ጀምሮ ልንወጣበት ያልቻልነው አይነት ችግር ውስጥ ይከተናልና መጀመሪያ እስኪ ቆም ብለን አስበን ከዕለት ተቀን ጩኸት ወጣ ባለ በረጅሙ አይተን መጀመሪያ እንትን እንበል። Then እሱን ይዘን በአንድ በኩል ህዝባችንን ያንን አቋም ይዞ እንትን እንዲሄድ እናስተምር፣ በሌላ በኩል እኛ ደግሞ እንደ ድርጅት ባለን አቅም ማድረግ ያለብንን ነገር በዝርዝር የስራ እቅድ እናውጣ ብለን ነው ይሄንን ያደረግነው። ይሄንን ከህዝቡ ጋር የምናደርገውን ውይይት ለተወሰኑ ጊዜዎች ለአጭር ጊዜዎች እንቀይራለን። ይሄን ሁሉ የምናደርገው ግን የምንሰራው መስራት ያለብንን በድርጅታችን የምንሰራቸውን ስራዎች እየቀጠልን ምንም የምናቆመው ነገር የለም። ተጨባጭ የሆነ ትግል ወደ እውነተኛ ሀዲዱ እየገባ ነው የሚል ደረጃ ላይ እስክንደርስ ድረስ ይሄ ቅድም ባልኩት መሰረት በአንድ በኩል የለውጥ ኃይሎች እንዲሳካላቸው እየደገፍን፣ በሌላ በኩል ግን ወደ ዘገምተኛ ወደሆነ ወደ ጥገናዊ ነገር እንዳይሄዱ ወይም ደግሞ ያኛው ወደ ትልቁ አደጋ እንዳይመጣ መግፋት አለብን ነው። That's what we are gonna do። በስራም የምናሳየው ይሄንን ነው። ይሄ የህዝብ መፈናቀል በተመለከተ ይሄ ሁል ጊዜ ስለዚህ ይሄ ሶስተኛው ነገር ሊመጣ ይችላል የሚለውን ነገር ስናስብ ሁሉ የሚያስፈራን ይሄ ነገር ነው። ይሄ የሚያያይዘን ነገር እየላላ ሁሉም የአካባቢ ጉልበተኛ እየሆነ የፈለገውን የሚያደርግበት ነገር እየተፈጠረ ከሄደ እንዲህ አይነት ነገሮች አንድ ቦታ ላይ ልመልሳቸው ብትል ማትመልሳቸው ነገር ውስጥ ይገባሉ። ከታሪክ እንማር የምንለው ለዚህ ነው። እንዲህ አይነት ነገር አንዴ ተሳስተን ከገባንበት መውጫ የለም። It's just like ሲሪያ ከተጀመረ በኋላ ምን መውጫ እንዳለው ማንም አያውቅም። Just there is no መውጫ የለም። So እስኪ አንዴ እንኳን በታሪካችን በተለይ ባለፉት 50 ዓመታት የሰራናቸውን ያደረግናቸውን ነገር ጥሩ በመመኘት ይሄ all the road to hell is paved by good intention ነው የሚሉት ፈረንጆች። ማናቸውም እነኝህን ለውጦች ሲያመጡ የነበሩ ሰዎች ሲነሱ intention ኣቸው ጥሩ ነበር ብለን እናምናለን።
በጥሩ intention እየተነሳ የሚሄድ ነገር ነው፣ ግን ያለ እኔ አዋቂ የለም የሚል እንትን ነው ይዞን እስካሁን ገደል እየገባ ያለው። እና at least for a change ከራሳችን የአጭር ጊዜ ታሪክ የምንማር፣ ያንን ታሪክ መልሰን የማንደግም እንሁን ነው። Let's be careful ግን determined እንሁን። Because determined ካልሆንን፣ ዝም ብሎ በተፍሸለሸለ ነገር ላይ ከቆምን then ያ ችግር የምንፈራው ችግር መምጣቱ አይቀርም። ይሄን ግን ለአንዴና ለሁሌ እንሰረው የምንል ከሆነ እዛች ቦታ እስክንደርስ ድረስ በብልሃት ላይ የተመሰረተ determination ይጠይቃል። እሱ ሊኖረን ይገባል። ይሄንን ነው የምናስተምረው በድርጅታችንም ውስጥ በውጭ ባሉ አባሎቻችን፣ አገር ውስጥ ባሉ አባሎቻችን። አገር ውስጥ ያለውን ድርጅታችንን ማደራጀቱን እንቀጥላለን። ይሄ ነገር እና አብይ መስመራቸውን እየሳቱ ነው ብለን የምናስብ ጊዜና መገፋት ባለባቸው ጊዜ እንገፋለን። ይሄን ሁሉ ስናደርግ እያሳወቅናቸው ነው የምናደርገው። ተው፣ ይሄ መስመር ልክ አይደለም፣ በዚህ መልክ መስመር ሂዱ እያልን። So ፊት ለፊት በደንብ ከዚህ መዳረስ ከምንፈልግበት ቦታ የወጣ ነገር እንደሚያደርጉ እስካላወቅን ድረስ በተቻለ መጠን አንደኛ አቅጣጫውን በማሳየት ለነሱ የዛሬ መልእክታችን it is not ለደጋፊዎቻችንና ለአባሎቻችን ብቻ፣ ለነ አብይም ነው። የመጣችሁበት መንገድ ተፍሸልሽሎ እንዳይቆም የት መድረስ እንዳለበት እንስማማ፣ እዛ ላይ ግልጽ የሆነ አቋም ይኑራችሁ የምንላቸው ለዚህ ነው። Because እኛን ብቻ ሳይሆን እነሱንም ያጠፋል ይሄ መንገድ፣ እነሱንና እኛን ብቻ ሳይሆን አገር ያጠፋል። So ያ እንዳይሆን ነው ለመምከር እየሞከርን ያለ ነው። ሁለተኛው ጥያቄ ያልከው ይሄ ዋሽንግተን አካባቢ ያሉ የወያኔ ደጋፊዎች ሰላዮች አሉና document አለን። እንዲህ አይነት document ለመስጠት ከፈለክ ለማን እንደምትሰጥ ታውቀዋለህ፣ እነግርሃለሁ። እሱ ግን አንድ ነገር አለ። ይሄ ያለንበት ሁኔታ በተወሰነ ደረጃ የመንፈስ መቀየርም ይጠይቃል። የመንፈስ መቀየር የሚጠይቀው አይ ከዚህ ከእልህና እንትን ትንሽ ትንሽ ወጣ ማለትን ይጠይቃል። በእልህ ተያይዘን ገደል እንዳንገባ የአገር ፍቅር አለን፣ አገራችን ችግር ውስጥ እንድትገባ አንፈልግም ካልን የመጀመሪያ ሙከራችን even ለነኚህ ሰዎች መሆን ያለበት ተው፣ ይሄ መንገድ ጥሩ አይደለም፣ ሁላችንም በጋራ የሚያስማማ ለጋራችን የምትሆን ሀገር በጋራ እንመስርት በሚል እንደው ቀስ ያለ ውይይት እያደረጉ መሄድ ነው የሚሻለው። በኋላ ማንወጣበት እልህ ውስጥ ተጋብተን እንትን እንዳለ that's why complex ነው ያለንበት ሁኔታ የምንለው ያለውን እድል እንዳይበላሽ መበላሸት ደግሞ ማለት እኛም በጣም ገፍተናቸው እንዳይበላሽ፣ እነሱም ደግሞ አይ በቃ ቀላል ሆኗል፣ አሁን ሁሉም ሰው ተቀብሎናል፣ እኛን የሚቀበል አንድ 30 ኮሚቴ ዋሽንግተን ዲሲ እንኳን ተቋቁሟል እና ልንደሳሰት ነው እንግዲህ ኬኔዲ ስቴዲየም አገር ሰብስበን እናስጨበጭባለን ለአብይ የሚሉ ሁሉ አይነት ሰዎች ነው ያሉት። አሁን እነሱ ጋር እልህ መጋባት አያስፈልግም። ለእነ አብይ እኮ የምንላቸው ይሳካላችሁ፣ ከተሳካላችሁ ደስታውን አንችለውም። ይሄን ስናረግ ዛሬ ይሄ በመሀል ያለ የሚዋዥቅ ምን ምን ካለው ጋር ጦርነት ውስጥ መግባት የለብንም። We should identify who they are ማወቅ አለብን። That's why data ው ምናምን የሚያስፈልገው በተለይ ሰዎችን ለመጉዳት የሚደረግ እንቅስቃሴ ከሆነ እዛ ውስጥ ከሆነ የገቡት እኛም firm ሆነን እንደዛ አይነት ጉዳት እንዳይደርስ መከላከል አለብን። ምንም ጥያቄ የለውም። ግን ይሄ ዝም ብሎ በአድርባይነት የሚዋዥቅ አይነት ነገር ከሆነ አድርባይ አጥፍተህ አትጨርስም። የሚያልቅ ነገር አይደለም። እንደዚህ አይነት አድርባዮችን ከራሳቸው ጋር እየተጣሉ እንዲኖሩ መተው ነው ያለብን። Because at the end of the day እንዲህ አይነት ነገር ከውስጥ ጋር ሳያጣላህ የሚቀር አይመስለኝም። እንደው ዝም ብለህ እድሜ ልክህን ትንሽ ሳንቲም እስኪ እንደው እዚህ ጋር ትንሽ ህንጻ ብሰራ ትንሽ እያልክ የምትኖረው ኑሮ እኔ ምን እንደሆነም አይገባኝም። I really don't understand። 10 ጊዜ ስትበላ ብትውል ከአንድ እንጀራ ሁለት እንጀራ በላይ አትበላም፣ የፈለግከውን ነገር ብትሆን። ግን ችግሩ ብዙ ናቸው። So እነሱ ጋር ሁሉ አሁን ካሳላንቲያ ውስጥ መግባት የለብንም። እኛ concentrate አድርገን ደግነቱ እነሱ ብዛታቸው ብቻ ሳይሆን ያላቸው ተጽዕኖም ትንሽ ነው።
ቀዳዳ opportunity ሲያገኙ ብቻ ነው የሚገቡት እንጂ otherwise ሌላ ነገር የሚዳፈሩም አይደሉም። So እነሱን let's leave them። ስራ የምንሰራው ሰዎች እና real commitment ያለን ሰዎች ስራችንን እንስራ። Commitment እያለን ከዳር የምንቆመው ነው ትክክል ያልሆን ነው የሚመስለኝ። እንዲህ አይነት ነገር መኖር አለበት ብለን የምናምን ሰዎች አሁን ከዳር ቆመን የምናይበት ጊዜ አይደለም። At least ይሄን ነገር push ማድረግ ተገቢ ነው ብዬ ነው ማስበው እንጂ ለሌሎቹ ጠቅላይ ሚኒስትር ቀይሩልን አላልም። የኢትዮጵያ ሕዝብ እውነተኛ ለውጥ ነው። That's exactly የተናገርኩትን ነው ያልከው። እኛ ሰው የመቀየር ጥያቄ አይደለም ያለን። ከህወሓት ጋር ያለን ችግር ትግሬ ስለሆኑ አይደለም። ከህወሓት ጋር ያለን ችግር እንደ ባሪያ ቀጥቅጠን እንግዛችሁ ስላሉ ነው። እንደ ባሪያ ቀጥቅጠን እንግዛችሁ ለሚል ማንኛውም ሰው ልንገዛ አንችልም። ማንኛውም ሰው ከየትም ይምጣ። እና አብይ የሚሉትን ነገር ካደረጉ ለምን ከዚህ በፊት እንዲህ ነበራችሁ፣ ሰላይ ነበራችሁ፣ የወያኔ ኮሎኔል ናችሁ። እኔ ጀነራል ለምን አይሆንም? እኔ ኢትዮጵያችንን ዴሞክራሲያዊ እናርግ አብረን ብቻ። አሁን ከዛ በኋላ እናወራረደው ነገር ካለ እናወራርዳለን። አንዳርጋቸው ቢፈታ የፖሊሲ ለውጥ ይመጣል ወይ ያልከው፣ አንዳርጋቸው ወጥቶ በሉ እኔ ስለወጣሁ የፖሊሲ ለውጥ የምታደርጉ ከሆነ ተመልሼ እስር ቤት እገባለሁ የሚል ነው የሚመስለኝ። አንዳርጋቸው የታሰረው እሱ እንዳይታሰር አይደለም። አንዳርጋቸው መታሰርን ፈርቶ ቢሆን ኖሮ እዚህ ትግል ውስጥ አይገባም ነበር። በመጀመሪያም አንዳርጋቸው የታገለው እኛም የምንታገለው ለአንድ ነገር ነው። ይሄ ውርደት ይብቃ። የስንት ዘመን ታሪክ የስንት ዘመን ስልጣኔ አለን የምንል ሰዎች ፍርፋሪ ለቃሚ መሆናችን ይብቃ። እንደ ሰው ልጅ ቀና ብለን ሀገራችን ውስጥ መሄድ ሳንችል ፈረንጅ ሀገር ቀና ብለን የምንሄድበት ነገር ያቁም። At least በሀገራችን ሳንፈራ የምንኖርበት ሀገር ይኑረን። መሪ የሚባሉትን ሰዎች እንምረጣቸው፣ ካልተስማሙን እንቀይራቸው። ለመምረጥም ለመቀየርም ግን መፍራት የለብንም፣ መደብደብ የለብንም፣ መረገጥ የለብንም፣ ሊተኮስብን አይገባም። የማን ትዕቢተኛ ነው እኔ ከኔ በላይ ኢትዮጵያዊ ሆኖ ሌላውን ኢትዮጵያዊ ለምን እኔን አልደገፍክም ብሎ መግደል የሚችል? በምን ከየት በመጣ የሞራል መሰረት ነው ይሄንን ማድረግ የሚችሉት? አንዳርጋቸው የታሰረው ለዚህ ነው። እኔ እንደው 100% ነው የምላችሁ። አንዳርጋቸውን ቁጭ አድርገው በል እንለቅሃለን፣ ሄደህ ድርጅቱን በል አሁን አቋማችሁን ቀይሩና አንገታችሁን ጎንበስ አድርጋችሁ አዲስ ለመጡት ሰዎች እጅ ነስታችሁ ግቡ በላቸው ቢሉ እኔ እዚሁ ግደለኝ እንጂ በምንም አይነት ለዚህ አይነት ነገር አልበረግግም። አንዳርጋቸውን እናውቀዋለን፣ ጓዳችን ነው። ብዙ እኮ አብረን የኖሩ ሰዎች ምን አይነት commitment እንዳለው እናውቃለን። So አንዳርጋቸው በመውጣቱ የሚቀየር ለውጥ የለም። ዴሞክራሲያዊ ስርዓት በመምጣቱ እኛም አንዳርጋቸውም ሁላችንም እንቀየራለን። This is what now። የደቡብ ሱዳን ከነ ሌንጮ ጋር ያለውን ነገር እንዴት ነው ብለህ ጠየቀኝ። ልጁ ሊመልሰው ነው። አንድ ነገር ከአርበኞች ግንቦት ሰባት አትጠብቁ። በእልህ በብስጭት በእንካ ሰላንቲያ የምንሄድበት ነገር የለም። እውነተኛ ዴሞክራሲ ለማምጣት ከሆነ ወደ ውስጥ ገብቶ መታገል የሚፈልግ ጉድ ያምጡ። እኛ የምንፈልገው እሱን ነው። በምን መልክ ብንሄድበት ይሻላል እንወያያለን። Maybe አካሄዳችን የተለያየ ነው፣ fine። ግን ይሄ በኢትዮጵያ የተለመደ እንደው ትንሽ ልዩነት በድርጅቶች መካከል ሲኖር ወጥተህ እንካ ሰላንቲያ እንደው ይቆረጥ ይፍለጥ የሚባል ነገር የለም እኛ ጋር። ከኦሮሞ ዴሞክራሲ ግንባር ወገኖቻችን ጋር የመጀመሪያ ሰፊ ውይይት ዛሬ አድርገናል። የሚቀጥሉ ውይይቶች እናደርጋለን። About በምን መልክ ያስኬደናል አያስኬድም የሚለው በኋላ የሚወሰን ነገር ነው።
ግን ምንም ነገር የምናደርገው በእልህና ለንካ ሰላንቴ አይደለም። ማን ያሸንፋል በዛሬ የፌስቡክ የስድብ ውርጅብኝ ማን ያሸንፋል በሚል እሱን ፈርተን የምናደርገው ነገር የለም። ፖለቲካችን መሰልጠን አለበት ነው የምለው። ልዩነት እንኳን ሲኖረን በሰለጠነ መንገድ አንቺ አንቺ ሳንባባል መኖር መቻል አለብን ነው። So በጣም ጥሩ ውይይት አድርገናል። ይሄ ውይይታችን ይቀጥላል። We'll see where it goes። መንገዳችን ሲለያይ በሰላም በጨዋነት እንለያያለን። የምንለያይ ከሆነ የለም still አብረን የሚያሰራ ነገር አለ ካል ተወያይተን አብረን የምንሰራበትን ደግሞ አዲስ መንገድ እንትን እናደርጋለን። So በዛ መልክ አንሄድበትም ነው፣ በደንብ እንድትረዱኝ። የደቡብ ሱዳን ስደተኞችን በጅምላ ዜጋ እኔም በቅርብ ነው ዜናውን የሰማሁት። ለእኛ ዜግነት ከልክለው ለሌላ የሚሰጡበት አዲስ ነገር ነው ያለው። መቼም የእኛ ጸብ ከራሳችን ጋር እኮ ነው። አንዳንድ ጊዜ እኮ የሚገርም ነው። ከውጭ ሰዎች ጋር ይቀለናል፣ ከራሳችን ጋር ነው ሲሆን ነገሩ የሚከራው። ይሄ የወንድማማች ጸብ ይከራል የሚሉት ነገር ስለሆነባቸው እንደሆነ አላውቅም። ወንድሜ እኮ ያለው ነው። በሺዎች የሚቆጠሩ የአማራ ወገኖቻችንን የለም ከአማራ ክልል ውጭ ነው ያላችሁት እያሉ እያባረሩ፣ በዚህ በኩል ደግሞ ነው ሌሎች ዜጎች ልናረግ ነው ይሉናል። እኔ እነኝን ነገሮች የማያቸው ቅድም እንዳልኩት ነው። በዚህ ሀገር ውስጥ መፈጠር ያለበት የህዝብ ተጠያቂነት ያለበት፣ ለሚወስደው እርምጃ ሁሉ ህዝብ ምን ይለኛል ብሎ ማሰብ የሚችል ከትዕቢት የነጻ የህዝብ መንግስት ሲኖር ብቻ ነው ችግራችንን ምንፈታው ብለን የምናስበው ለዚህ ነው። እኛ እናውቅላችኋለን የሚለው ፖለቲካ ነው መቆም ያለበት። ማናችንም አናውቅም። I mean, the truth is ማናችንም አናውቅም። That's why እኮ ይሄን ነገር ለህዝብ እንስጥና ህዝብ የወሰነውን ነገር እየተቀበልን፣ የተሳሳተ ነገር ሊወስን ይችላል ህዝብ። መቼም እዚህ ሀገር ያላችሁ ሰዎች ታውቃላችሁ፣ የ2016ን ምርጫ ታውቃላችሁ። So ያ አይደለም ጥያቄው። እንደዛም አይነት ሰው መርጦ አገር በሰላም institution ኖቹ እንደ institution እየሰሩ የሚሄዱበት ሀገር ውስጥ እኮ ነው ቁጭ ብለን ያለነው። እንደዛ አይነት ነገር እንፍጠር። ለአመታት የሚሆን ልዩነቶችን፣ ችግሮችን፣ ለውጦችን adapt ማድረግ የሚችል የፖለቲካ ስርዓት፣ በህዝብ ምርጫ ላይ የተመሰረተ የህዝብ ነጻነትና እንትን የተከበረበት ስርዓት እንፍጠር ነው። ያጣነው እኮ ይሄንን ያጣነው። እኔ እናውቅልሃለን እኔ የማውቀው ነገር ካልሆነ በቀር ሞቼ ልገኝ የሚል ፖለቲካ አንገታችንን ይዞን ነው ለ50 ዓመት የኖር ነው። ከዛ እንውጣ ነው። So እነኚህ ሰዎች ይሄን የሚያደርጉት ለዚህ ነው። Because ምንም ተጠያቂነት የለባቸውም። እነሱ maybe የሚያሰሉት ይሄን በማድረግ ከደቡብ ሱዳን ጋር የምናገኘው ነገር አለ ወይ፣ ወይ ፈረንጆች ደግሞ ስደተኞች ተቀበሉ ወደኛ ጋር እንዳይመጡ ይከላከላሉ ብሎ ብር ይሰጡናል ወይ? That is their calculation። አገር አይደለም calculation። So ወደ አገር calculation ኑን፣ ሂሳቡን፣ የፖለቲካ ስሌቱን ወደ አገር የሚያዞር የፖለቲካ ስርዓት እንፍጠር ነው። አርበኞች ግንቦት ሰባት ምን አደረገ እያሉ የሚጠይቁ አሉ። እኔ ይሄ ትንሽ ልጅ ሊመልሰው የሚችል ይመስለኛል ይሄን ጥያቄ። አርበኞች ግንቦት ሰባት ከተመሰረተ ጀምሮ እንደ ድርጅት እና እንደያዘው ዓላማ መሄድ ያለበት ቦታ ድረስ ሄዷል ወይ? ከእናንተ በፊት እኛ እነግራችኋለን። ገና ነን፣ ገና አልሄድንም፣ ገና ብዙ ይቀረናል። ይሄ ድርጅት ከተፈጠረ ጀምሮ ግን ምን ሰራ የሚል ካለ ዛሬ ያደረግኩትን ንግግር ሰምታችሁ እንደሆን አንድ ቦታ ላይ እኛ እንዲያደርግን አላለም። አንድ ቦታ ላይ መቁጠር አቅቶን አይደለም። እዚህ ጋር እንዲያርገናል፣ እዚህ ጋር እንዲያርገናል፣ እንዲህ ሰርተናል ምናምን ብሎ መቁጠር አቅቶን አይደለም። ሁሌ ማድረግ የምንፈልገው ይሄ ትግል ስለኛ አይደለም። ይሄ ትግል ስለ ብርሃኑ አይደለም። ይሄ ትግል ስለ አንዳርጋቸው አይደለም። ይሄ ትግል ስለ አገር ነው። So እኛን ራሳችንን ወደ ላይ አውጥተን ሌላው ምንም አልሰራም ብለን የምንገባበት አይነት ነገር ውስጥ አንገባም። በምንም አይነት መቼም አንገባም። ፌስቡክ ላይ እሰደባለሁ ብዬ የምቀይረው ነገር የለም። ሲሰድበኝ ይዋል። ማህበረሰባችን እንዲያውቅ የምንፈልገው ግን ይሄን ትግል ከዳር ለማድረስ፣ ይሄ ቅድም ያልነው አንድ ድረስ እንዲደርስ ለማድረግ ከሚደረግ ነገር በላይ ሌላ ስራ የለንም። That's what we do። ጠዋት ማታ የምንሰራው፣ የምናስበው፣ resource ኣችንን የምናውለው እዚህ ላይ ነው። አንዳንዴ ይሳካልናል፣ አንዳንዴ አይሳካልንም። አንዳንዴ አቀበት ይሆናል፣ አንዳንዴ ቁልቁለት ይሆናል። እነኚህ ነገሮች ግን ተደማምረው ይህንን ያለፈውን 3 ዓመት እንቅስቃሴዎች ፈጥረዋል። በእነኚህ እንቅስቃሴዎች ውስጥ እኛ ምን አደረግን? ምን ውስጥ ተሳተፍን? አንድ ቀን ስንናገር ሰምታችሁን አናውቅም፣ አታውቁም። እኛ የሰራነውን ግን እናውቃለን። ምንሰራውን እናውቃለን። ለጉራ አይደለም የምንሰራው፣ ለሽልማት አይደለም የምንሰራው፣ ስልጣን ላይ ለመውጣት አይደለም የምንሰራው። ከዚህ ነገር ይሄ ህዝብ ይገላገል እንጂ ከዛ በኋላ ያለው ግድ የላችሁ። ሰርተን መብላት የሚያቅተን ሰዎች አይደለንም በምንም አይነት። ይሄ ጂኦፖለቲካ shift ያልከው geopolitical shift አይደለም። Essentially እየሆነ ያለው ይሄ አካባቢ serious የሆነ ወረራ እየተካሄደበት ነው። I mean ጅቡቲ ወደ አምስት ነው ስድስት አገሮች ጦር base መስርተዋል። ሰሜን ሶማሊያ እና ደቡብ ሶማሊያ እንደው አንድ ቀን አብረው ይመጣሉ የተባሉ አሁን በ port በሚገኝ ገንዘብና በ port በሚገኝ እንትን ጭራሽ የመጨረሻውን ልዩነት እያደረጉ ነው። ቱርክ፣ ኤሚሬትስ፣ ሳውዲ፣ ካታር they are all over us, all over us. If ይሄን አካባቢ that's why በዚህ በእንትኔ ላይ በጣም በጣም መጥፎ የሆነ በቶሎ ይሄን ነገር ቶሎ settle ካላደረግነው የራሳችን ህይወት ራሱ በውጭ ሰዎች determined የሚሆንበት ጊዜ ላይ ልንደርስ እንችላለን። Now ኤርትራን በሚመለከት ኢሳያስ ቢሞት ትወጣላችሁ፣ ያባሯችኋል ምናምን። አንደኛ አርበኞች ግንቦት ሰባት ኤርትራ ውስጥ ብቻ ነው ያለው፣ ማን እንደሆነም አላውቅም። ሁለተኛ ቁጭ ብሎ strategically ማሰብ ለሚችል ሰው ይሄ ከየአካባቢው የመጣብን አደጋ ወዳጅ ስለዚህ በተወሰነ ደረጃ እንደው የሚቀርቡን ወዳጆች መመስረት ያለብን ጊዜ ላይ ነው እየሄድን ያለነው። ይሄ የኛ ስራ ነው አይደለም ምለው፣ በህዝብ የተመረጠ መንግስት የሚያደርገው ነገር ነው። ግን ኢትዮጵያና ኤርትራ በተወሰነ ደረጃ አብረው ሆነው የሚመጣውን አደጋ መከላከል የሚችሉበት ሁኔታ ውስጥ መግባት ለሁለቱም አስፈላጊ ነው ብዬ አምናለሁ። ለሁለቱም ሀገር። ኢሳያስ ግን ከኤርትራ ያባረረኛል ብዬ ወይም ኢሳያስ ሲሞት ከኤርትራ እባረራለሁ ብዬ እንቅልፍ አላጣም። That is not my worry። የትም መኖር እችላለሁ። That's not the problem። Issue እሱ አይደለም። Issue strategically ማሰብ እንጀምር። በአካባቢው የደረሰውን አደጋ እንይ። ማናቸው ወዳጆቻችን ሊሆኑ የሚችሉት፣ ማናቸው የረጅም ጊዜ ባላንጣዎቻችን ሊሆኑ የሚችሉት የሚለውን ነገር በደንብ አስበን ከእልህና ከብስጭት ውጪ የምናይበት ጊዜ ላይ ነን። እሱን ብናደርግ ይሻላል። ኢሳያስ ግን እንኳን ሊሞት የታመመም አይመስለኝም።
አመሰግነው። አስፋው ጌታቸው እባላለሁ። በእንደዚህ አይነት ጉባኤ ላይ ስቀርብ ለመጀመሪያ ጊዜ ነው። ምናልባትም ዶክተር ብርሃኑን ከ13 ዓመት በኋላ ዛሬ በግንባር ላይ በመቻሌ የተሰማኝ ደስታ ከፍተኛ ነው። ለመጨረሻ ጊዜ ያየሁት 1997 ምርጫ የአዲስ አበባ ሕዝብ ፓርላማ ግቡ አንግባ እያለ ሲፋጭ በነበረበት የብሔራዊ ሎተሪ አዳራሽ ውስጥ ሆነን የመጨረሻውን የአድናቆትህን ፊርማ በብጣሽ ወረቀት ላይ ለምኜህ ቢ በምትል የመጀመሪያ ፊርማ ጽፈህልኝ ተቀብዬህ ያበቃውበትን ቀን ነው ማስታውሰው። ያም ላንተ ያለኝን አድናቆት ለመግለጽ ነው። በዛች ቀን ውስጥ ዛሬ እዚህ ቦታ ላይ ስለ strategic ስለሚመጡ አብዮቶች እድሎች እንዳያመልጡ ዶክተር ብርሃኑ ያነሳቸውን ነገሮች በጥንቃቄ ልንከተላቸው ይገባል። በቀላል ማየት የለብንም። ሁለት ሶስት አብዮቶች አምልጠዋል። የዛን ጊዜ ያመለጠን አብዮት የ97ቱ አንዱ ነው። እዛ ላይ ዶክተር ብርሃኑ ያልከው ነገር ትዝ ይልህ ከሆነ ያ ሁሉ ህዝብ እንግባ አንግባ፣ ግቡ አትግቡ ሲል የመጀመሪያ ቃልህ የነበረው እኛ የምንላችሁን ትሰማላችሁ አትሰሙም ነበር ያለው። እኛ የምንላችሁን ትቀበላላችሁ። ምክንያቱም ቅንጅትን እየመራው የነበረው ህዝብ እንጂ ቅንጅት ህዝብን እየመራ አልነበረ። ትልቁ ስህተት እዛ ላይ ነበረ ውድቀታችን። የዶክተር ብርሃኑ አባባል ትክክለኛነትን ላረጋግጥ ነው። እኛ የምንላችሁን ትቀበላላችሁ አትቀበሉም ሲል ህዝቡ እንቀበልሃለን አለ። ያም ግባ አትግባ የሚለውን ውሳኔ ለዶክተር ብርሃኑና ለቅንጅት የተተወ ትልቅ ትርጉም መሆኑን ነበር። በእኔም እምነት ያ ያመለጠ ትልቅ እድል፣ ትልቅ አብዮት አሳልፈን ዛሬ እዚህ ደርሰናል። ትልቁ ነገር መናገር የምፈልገው እዛ ጋር ያመለጠው እድል ምን መሰላችሁ? ኢህአዴግ በተፈጥሮ ሁለት ኳሶች አሉት ለኛ ለተቃዋሚዎች የወረወራቸው፣ ነጭና ጥቁር። ሁለቱ ኳሶች በእንትን እንመስላቸዋለን። በማንኛውም የአገራዊ አጀንዳ የፈለግነውን፣ ይሄው የምንነሳበት የዲሞክራሲ የሰብአዊ መብት የፈለግነውን እንበለው፣ በሁለቱ ኳሶች ይመሰላሉ። ከተቃዋሚዎች የሚፈልገውን አጀንዳ ሲፈልግ ነጩ ኳስ ላይ ከሆነ ያለው አጀንዳ እሱ የሚፈልገው፣ እሱ የሚጠይቀው ነጭ ጥቁሩን ኳሱን ወርውሩልኝ ሲል እኛ ነጭ ኳሱን እንወረውርለታለን። የሚፈልገውን አጀንዳ ይወስዳል ማለት ነው ኢህአዴግ። ለምሳሌ ላብራራላችሁ ይሄ እንዴት እንደሆነ። ፓርላማ መግባት ኢህአዴግ በመሰረቱ የሚፈልገው አልነበረም። 200 የሚያክል ወንበር ገባ ማለት እኮ በዛ ህዝብ ውጪ ያለው ህዝብ በሙሉ የሚመራው 10 ጊዜ ፖሊሲ ቢወጣ 200ዎቹ ይበልጣሉ ከህዝብ የሚፈጽመው አካል ስላለ። ስለዚህ መሪው ቅንጅት ነበረ፣ የፈለገ ወንበር ቢበልጥም ኢህአዴግ ማለት ነው። ስለዚህ የኢህአዴግ መሰረታዊ ዓላማ የነበረው እዛ ውስጥ ተቃዋሚዎች እንዳይገቡ ስለነበር ይል የነበረው ግን ምንድነው? ግቡልኝ ነው። ግቡልኝ፣ ግቡልኝ። ህዝቡ አልገባም አለ፣ አንገባም አለ። ተቃዋሚዎች ውጤት አልሰጠነውም። እንደዛ በላይ አዲስ አበባን አስቡ። አዲስ አበባ ኢህአዴግ 17 ዓመት ከታገለ በኋላ ነው አይደለ እንዴ ደርግን የጣለው። አዲስ አበባን ግን ቅንጅት በካርድ አሸንፎ ሲይዘው አዲስ አበባን ተረክቦ ኢህአዴግን ብትንትኑን ማውጣት የሚቻልበት አቅም ሲኖር ኢህአዴግ ይል የነበረው አዲስ አበባን ተረከቡኝ፣ አዲስ አበባን ተረከቡኝ፣ እኛ ተቃዋሚዎች ደግሞ አንረከብም። የዚህ አይነት የፖለቲካ ስልት ነበረ። አሁንም ሶስተኛ የመጨረሻው አብዮት ላይ የመጣው ትልቁ ነገር ይሄው አይነት ኳስ ነው። ኢህአዴግ ኢትዮጵያን የሚመራበት መንገድ በተለይ የዘር ፖለቲካ አለቀበት፣ የጎሳ ፖለቲካ አለቀበት። እሱ የፈጠራቸው የ27 ዓመት በ27 እሱ ሲመጣ 1 ዓመት የነበረው ልጅ 27 ዓመት የጎሳ ፖለቲካ ማራመድ ትቶ የአማራ ደም የኔ ደም ነው፣ የኦሮሞ ደም የኔ ደም ነው ሲል የኢህአዴግ የመጨረሻው የፖለቲካ ኪሳራና ሞት እዛ ጋር መሆኑን ተረድቶታል። ከዚህ በኋላ ያለው ነገር ምንድን ነው? ልክ እዚህ ሀገር regular gas ሲያልቅብህ የምትጨምረው ምንድን ነው? አማራጭ ካልጣ premium ወይም super ነው። Super ኡ ኢትዮጵያን ህዝብ አንድነት አንድነት የሚል አጀንዳ ይዞ በዚህ አጀንዳ ደግሞ ቀሪ ጊዜውን እያንዳንዳቸው ባንዲራ ዝቅ ብሎ በአረጀ እድሜያቸው እስኪሞቱ በማርሽ እስኪቀበሩ ድረስ።
አሳጥር የምለው እኔ ነኝ ወይስ?
ያ እሺ። ስለዚህ አስተያየትም እንትንም ትግላችን በጣም የተጠና መሆን መቻል አለበት። የኢህአዴግን አሁን አካሄድና አመጣጥ ተጠንቅቀን ካልሄድንበት በስተቀረ እንዲሁ በቀላሉ በኢትዮጵያ ውስጥ የምናስበውን ለውጥ ለማምጣት ከባድ ነው። ወደ ጥያቄ ስመጣ ግንቦት 7 አሁን እያካሄደ የሚያደርገውን ትግል አዎ፣ አርበኞች ግንቦት 7፣ okay።
አርበኞች ግንቦት 7።
Evaluate እያደረገው ነው ወይ ውጤቱን፣ ያመጣነውን ለውጥ? እኔ ትዝ ይለኛል ዶክተር ብርሃኑ ይህን ግንቦት 7 በተመሰረተ ጊዜ ፕሬሶች አዲስ አበባ ውስጥ በግልጽ ይለቀቁ ነበር እና ኢህአዴግን ይላል። እኔ ሁሌ ዶክተር ብርሃኑ ስለምወደው ነው እያንዳንዱ ቃላቶቹን በደንብ ነው ማስታውሳቸው። ለምን እኔ 27 ዓመት ኢህአዴግ ከገባበት ከ83 ጀምሬ ከ high school ጀምሬ ስታገለው ነበር። ለዛ ነው። ስለዚህ ኢህአዴግን በቀጣይ 5 ዓመት ውስጥ ካልጣልነው የኢህአዴግ ጥንካሬ ሳይሆን የኛ ድክመት ነው የሚል ቃላቶች ነበር የተቀመጠው። እኔ ትዝ ይለኛል። ይሄን ዶክተር ብርሃኑ ያስታውሰዋል። ስለዚህ ዛሬ ላይ ቆመን እውነት ኢህአዴግ ሊወድቅ ጣቱ ተንጠልጥሎ ዳገት ላይ ጣቱን ገፋ ማድረግና ጣጣህን ጨርስ ማለት በሚቻልበት ሰዓት እንዴት ነው ለውጥ ለማምጣትና የኢትዮጵያ ሕዝብን ለድል ማቀናጀት ያልቻልነው? ትግላችን፣ ስልታችን ይገመገማል ወይ የሚለው ነው። ምክንያቱም ብዙ አይነት የትግል ስልቶች አሉና።
Thank you። ቀጥታ ወደ ጥያቄ እገባለሁኝ።
ወደፊት በአርበኞች ግንቦት 7 ላይ ጫናዎች ይመጣሉ የሚል ፍራቻ አለኝ። ይህም ጫና የሚመጣው ከአሜሪካም ሆነ ከ Europe ወይም ደግሞ ከኤርትራ መንግስት ይመጣሉ የሚል ፍራቻ አለኝ። ያም ፍራቻ የሚመጣው ምንድን ነው? የዶክተር አብይ አካሄድ በአሁኑ ሰዓት ለአሜሪካኖችም ሆነ ለኢሮፓያኖች ወይም ለኤርትራ አመቺ ጥሩ መንገድ ነው እና እነሱ የሚፈልጉት ያችን ሀገር የሚያረጋጋላቸው ሰው ካገኙ እኛ ዲሞክራሲ ያገኘን አላገኘን ችግር የለባቸውም። ስለዚህ ወደፊት በአርበኞች ግንቦት 7 ላይ ጫና ይመጣል ብዬ የምፈራው ምንድን ነው? ሀገራችሁ በዲሞክራሲያዊ መንገድ ላይ ስላለች በዲሞክራሲ ገብታችሁ መፋለም ትችላላችሁ የሚል ጥያቄ ወደ እነ አርበኞች ግንቦት 7 ሊመጣ ይላል የሚል ግምት አለኝ እና ይህንን ደግሞ ካላደረጋችሁ በአሜሪካኖች ያው እንደተለመደው በ terrorist list እናስገባችኋለን የሚል ጫና ይፈጠራል የሚል ፍራቻና ግምት አለኝ። ይህ አይነት ነገር ቢፈጠር አርበኞች ግንቦት 7 ምን አይነት ያዘጋጀው plan B ሊኖረው ይችላል የሚል ጥያቄ ነው። ሁለተኛው ጥያቄ በጣም አጭር ነው። እንግዲህ በሰሜኑ part አርበኞች ግንቦት 7 ከፍተኛ ፍልሚያ እንደሚያደርግ እናውቃለን። ብዙ ስራዎች እየተሰራ ነው ያለው። ደሚት የሚባለው የትግራይ ነፃ አውጪ ወይም ደግሞ የኢትዮጵያ አይሮ ነው። እነሱ ግን ድምጻቸው ጠፍቷል። የት እንደተነኑም እንደበነኑም አይታወቅም። እና እዛው እናንተው ጋር በረሃ ናቸው ያሉት ወይስ ወደ ትግራይ move አድርገዋል? ያንን ትንሽ ቢያበራሩልን። ሌላው የመጨረሻው ይሄም አጭር ነው የሚሆነው። ሰሞኑን ጫጫታ አለ። ይህም ጫጫታ አማራን እንወክላለን የሚሉት አካሎች አማራው እንደዚህ አይነት ችግር ሲደርስበት አርበኞች ግንቦት 7 አፋጣኝ መልስ አይሰጥም። በአንድ ወቅት ግን ትግራዮች በተፈናቀሉ ሰዓት ከደሚት ጋር ሆኖ አፋጣኝ የሆነ መልሶች ሰጥተዋል እና ይሄ በአማራ ላይ ያለው ትልቅ በደል ማለት ጥላቻ ስለሆነ የሚል ሮሮና ለቅሶ አለ። ያ ትክክል ነው ማለት አይደለም፣ ግን ያንን በምን አይነት መንገድ ነው መመከት የሚቻለው የሚለው ጥያቄ ነው። አመሰግናለሁኝ።
በተሰጠኝ እድል አመሰግናለሁ። ሁለት ጥያቄዎች ነው ያሉኝ እኔ። አንደኛው የዶክተር አብይ administration ከተቀናቃኝ ኃይሎች ጋር ወይንም ከተፎካካሪ ኃይሎች ጋር ለመስራት ፍላጎት አለን ብለዋል። ጥሪ ደርሷችኋል ከነሱ ከዶክተር አብይ? አንደኛው እሱ ነው ጥያቄ። ሁለተኛው ደግሞ ዶክተር ብርሃኑ በአገራዊ ንቅናቄ በጣም ጥሩ በጣም ትልቅ ተስፋ ነበረ። እንደዛ ለማለት የቻልኩበትም አንድ የዶክተር ዲማ ንጋውና አቶ ሌንጮ ከሱዳን ሀገር ሂደው የሆነ ኮንፈረንስ ተሳትፎ ከመጡ በኋላ ኢሳት ላይ ሁላችሁም ቀርባችሁ እንዴት ነው ብቻ እነሱ ብቻ ተነጥለው ይሄዱ ተብሎ ስጠይቅ እኔ እነዚህ ሰዎችን በጣም አምናቸዋለሁ፣ በዚህ እድሜ ሌላ ነገር ሽር ይፈጥራሉ ብዬ አላስብም ብለህ እምነት ነበር። እምነት መኖሩ ትልቅ ነገር ነው። ቃልን ማጠፍ ነው እንጂ መጥፎ የሚሆነው እና እንደዛ እምነት ስለነበረ በንቅናቄው ምክንያት ኤርትራ ብቻ ሳይሆን ያላችሁ የእናንተ እንቅስቃሴ በመላው ሀገር በሞላው አካባቢ ከሆነ ያላችሁን information ወይም ምስጢራዊ የድርጅታዊ ምስጢራዊ ነገሮችን በእምነት ከነሱ ጋር share ያደረጋችሁትና አሁን regret የምታደርገው ነገር አለን? እሱ ነው ጥያቄ።
ጤና ይስጥልን። ፕሮፌሰር ብርሃኑ፣ በሰውና በድርጅቶ ፊት አሁን ትልቅ ጥያቄ አለ፣ ትልቅ ፈተና አለ። አንድ ሰው በህይወቱ የሚፈተነው ትልቅ ፈተና አለ። ያ ፈተና አንድ ጊዜ ነው በህይወት። በእርግጥ ፕሮፌሰር ብዙ ፈተናዎችን አልፈዋል። በፓርቲ ውስጥ ማለፍ ቀላል ነገር አይደለም። ቀላል መስዋዕትነት እንዳይደለ ይገባኛል። እኔም በእስር ቤት ውስጥ አልፌበታለሁ። አሁን ግን ተጠቃሎ እዚህ ላይ መጥቷል። እዚህ ላይ ሲመጣ ለእኔ ምን ያስታውሰኛል? በ analysis ኡ ውስጥ እንደተጠቀሰው ይቺ ሀገር የመጣችበትን የፖለቲካ ህይወት ስናየው ግራ ቀደሙ ከአገዛዙ ጋር በነበረው የአሰላለፍ ስልት ወይም የ action መዘግየት፣ መፍጠን እዚህ ላይ ደርሰናል። ተሂዶ ተሂዶ አንድ ጊዜ ከዳር እስከ ዳር ኢትዮጵያ ብሎ በአንዲት flag፣ በአንድ ባንዲራ፣ በአንድ መዝሙር በምንም መልኩ ይሁን በዝቅተኛ ደረጃ ሲከበር ሲያከብር የነበረ ህዝብ በ40 ዓመት በተሰራ ክፉዎች በሰሩት ድራማ ከብሔረሰቡ ከራሱ ውስጥ ገብቶ በራሱ clan ውስጥ በራሱ clan በረት ውስጥ ገብቶ እንደ እንስሳ ኮድኩደውናል። ህወሓት ፕሮፌሰር እንዳሉ ጉልበት ኑሮት አይደለም፣ ጥዶ የበላው በአካባቢው ሰው እያንዳንዱን ኢትዮጵያዊ በብሔረሰቡ ውስጥ በ clan ኡ ውስጥ አስገብቶ ነው በራሱ ልጆች በራሱ በተሸወዱ ልጆች እዚህ ያደረሰው። አሁን እዚህ ላይ ደርሰዋል። እኔ እንደሚመስለኝ ያኔ በነበረው ሁኔታም በኢትዮጵያ ውስጥ እያለ ስትከራከር ብዙ ተስፋ ነበር። አሁንም ተስፋ አለ። ከነዚህ የመጀመሪያውን ጥያቄ እሷ ስለጠየቀችው ልለፈውና ከነዚህ አዲስ ከመጡ የለውጥ ፈርቀዳጆች ጋር ተባብሮ የመስራት አንተ ብትጨመር ይሄ ፓርቲ ቢጨመር የበለጠ አሸናፊ ይሆናል ተስፋ አለኝ እኔ። እና ያን እይታ እንዴት ታየዋለህ? ባጭሩ ልየውና ይህንን።
እሺ፣ ተመልሼ መጣው። ድርጅቱ ከአብዛኛው የትግል ምርጫዎች በህዝባዊ አመፅ ያምናል። በስራ ላይ ብዙ ጊዜ ሲተረጎም በእኔ ግምት ነው፣ በእኔ አላይም። በተለይ social media ውን፣ social media ምን ያህል ከህብረተሰብ ጋር የሚያገናኝ ነውና እቅድ ወይም ቡድን social media ው ላይ ለመጠቀም ግንቦት ሰባት ብዙ ነገር አላይበትም። ለምን social media ው ላይ ያለውን ትልቅ ኃይል ማን ነው I mean ጥሩ ጥሩ መሳሪያ ስለሆነ አንድ ህዝባዊ አመፅን የሚቀሰቅስ ኃይል ወይም ካሉት አክቲቪስቶች ጋር ተባብሮ የሚሰራ፣ የሚመራ፣ የሚያገናዝብ እንዴት ነው ግንቦት ሰባት I mean እስካሁን ያላየ ነው? ይህንን የ social media የተዘበራረቀ ነገርም በምክር መልክ ብዙ ስትራቴጂዎች ይጠቀሳሉ። በተለይ ህዝባዊ አመፅን ስለሚያምን፣ ህዝባዊ አመፅም ትልቁ ኃይል ስለሆነ እና ፕሮፌሰር ለምንድን ነው ያላተኮረው ድርጅቱ? ይሄን ነው የምለው። አመሰግናለሁ።
ከኦዴግ ጋር ኦሮሞ ዴሞክራሲያዊ ግንባር ድርድር የጀመረበት ሁኔታ የተጠየቀ ጥያቄ ነበር። Clear ለእናንተ እንዲሆን ያው ዶክተር ብርሃኑ የመለሰው መልስ እንደተጠበቀ ሆኖ እኛ አላስፈላጊ ቅራኔዎችን የሚያሰፋ እና የወደፊቱንም አብሮ የመስራት ከሁሉም ኃይሎች ጋር እነሱንም ጨምሮ በአንድ ንቅናቄ ውስጥ ስላለን እንትን ውስጥ አንገባም። ነገር ግን ለግንዛቤ እንዲሆን ማወቅ ስላለባችሁ public has the right to know፣ የእነሱ ሄደው ሲደራደሩ እኛ አናቅም ነበር። After the fact ነው ያወቅነው ያሳወቁም ማለት ነው። So ይሄ ግልጽ ይሁን። ሌላው የተጠየቀ ጥያቄ ጸጋዬ፣ ወንድም ጸጋዬ የጠየቀው በሚመለከት again ዶክተር ብርሃኑ መልሶታል። ግን አጽንኦት ለመስጠት ይሄን አቋማችንን በሚመለከት ለህዝቡ clear መሆን ያለበት ቁጥር አንድ ቢሆንስ ወደሚለው ለመሄድ እኛ በተጨባጭ ያስቀመጥናቸው መመዘኛዎች አሉ። ይሄ የለውጥ ፈላጊ የነ አብይ ቡድን በእርግጥም ሀገሪቷን ወደ ዲሞክራሲያዊ ስራ ለማሸጋገር ከፈለገ አንድ፣ ሁለት፣ ሶስት በተጨባጭ ቅድም እሱም ዘርዝሯቸዋል። ይሄ ግልጽ መሆን አለበት። የእስረኞች፣ የሁሉም የፖለቲካ እስረኞች አንዳርጋቸው ጽጌ፣ በአርበኞች ግንቦት ሰባት የታሰሩ አሁንም በጣም በርካታ እስረኞች በእስር ቤት ውስጥ አሉ። በብዙ ሺህ የሚቆጠሩ እስረኞች በየክልሉ አሉ። በሶማሌ ክልል፣ በአማራ ክልል፣ በኦሮሞ፣ በአዲስ አበባ፣ በሌሎችም የሚታወቁት ናቸው፣ ስም ያላቸው ናቸው እስካሁን የተፈቱት። እና የፖለቲካ እስረኞች በሙሉ የመፈታታቸው፣ የአስቸኳይ ጊዜ አዋጁ የመነሳት፣ ሁለተኛ አፋኝ የሆኑ ህጎች አሉ። የፖለቲካ ምህዳሩን አጠበበ፣ ይሄ ስርዓት አፋኝ ሆነ ስንል በተለይ ከምርጫ 97 በኋላ ሁላችሁም እንደምታውቁት ሶስት አፋኝ ህጎች ወጥተዋል። የጸረ ሽብር ህግ፣ የ civil societies እና የፕሬስ ህጎች። የነኚህ መሻር አንድ ሌላ ተጨማሪ indicator ነው፣ እርምጃ ነው ብለን እንገምታለን። እንደሚታወቀው ልዩ ልዩ ተቋማት ባለፈው 27 ዓመት የአንድን የፖለቲካ ቡድን የአንድን ብሔር ጥቂት ሰዎች የበላይነት ለማስፈን ሲባል በኢኮኖሚውም፣ በደህንነቱም፣ በወታደራዊም የበላይነት ያለበት ሁኔታ ነው። እነኚህ የደህንነት፣ የወታደራዊ፣ ሌሎች ተቋማት፣ የፍትህ ተቋማት ነፃና ገለልተኛ ሊሆኑ የሚችሉበት ሂደት ወይ process restructuring መጀመር አለበት። So በተጨባጭ ወደ ትክክለኛው ዴሞክራሲያዊ ስርዓት የሚያሻገሩ፣ የሚያረማምዱ ተጨባጭ እርምጃዎች እየተወሰደ እያየን እየመዘንን ነው የሚለውን ነገር በደንብ መያዝ አለብን። በዛ ነው የምንመዝነው። በ reasonable within reasonable acceptable በሆነ time frame የዚህ አስቸኳይ ጊዜ አዋጅ መነሳት፣ የአፋኝ ህጎች መሰረዝ፣ የተለያዩ የአንድን የፖለቲካ ቡድን፣ የአንድን ብሔር የበላይነት በኢትዮጵያ ላይ የጫኑ ተቋማት ነፃና ገለልተኛ ሊሆኑበት የሚችሉበት ሂደት መጀመሩን ማረጋገጥ አለብን። So እነኚህ ተጨባጭ እርምጃዎች ሲወሰዱ ነው ይሄ ኃይል የለውጥ ኃይል ነው ወደሚለው እንትን ልናደርግ የምንችለው። So የእስረኞች የአንዳርጋቸው መፈታት ብቻ አይደለም። እነኚህ ቅድም ያልኳቸው ተጨባጭ እርምጃዎች ለውጥ ፈላጊ በሚባለው በዶክተር አብይ የሚመራው ኃይል መውሰዱን ማረጋገጥ በጣም ወሳኝ ነው። ለዛም ደግሞ ማየት ብቻ ሳይሆን ለዛም አብሮ የመታገሉ ሂደት አብሮ መካሄድ አለበት ማለት ነው። አሁን ተመልሰ
የመጀመሪያው ተናጋሪ በምርጫ 97 ጊዜ ጠያቂ በምርጫ 97 ጊዜ የነበረውን ሁኔታ በሚመለከት የተናገረው ነገር አለ። ከዛ ላይ ሁለት ነገሮች strike አድርገውኛል። የመጀመሪያው እኔ actually የወያኔዎችን የፕሮፓጋንዳ ስራ በጣም እየተገረምኩ ነው የምሰማው አንዳንድ ጊዜ፣ because አንዳንድ ነገር ብትናገር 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 ሰው አይሰማም። Because እነሱ የተከሉት ነገር እንዴት ስር እንደሚሰድ አላውቅም፣ ስለሚደጋግሙትም እንደሆነ አላውቅም። ኤርሚያስ ሳይነግረን አይቀርም በዚህ ጉዳይ ላይ ትንሽ እውቀት አለ። No, because there is strange የሆነ ነገር። እንግዲህ ይሄ ወንድማችን በዛ ጊዜ የነበረ ሰው የአዲስ አበባ ከተማን ተረከቡ ተብሎ ተጠርተን ደስታውን አንችለውም ብለን አዲስ አበባ ከተማ delegation ልከን ልንረከብ ስንሄድ እንደ የምራችሁን ነው እንደ ዞር በሉ ብሎ የመለሱን ሰዎች ተመልሰው አንቀበልም አሉ እያሉ በተደጋጋሚ ሲናገሩ ሰው ተቀብሏቸዋል። Which is really strange, strange። እኔ አንድ ጊዜ አንድ በጣም strange experience ገጥሞኛል። ገና ከምርጫ 97 ከመጣም በኋላ አንድ በጣም የተበሳጨ የነጋሽ ኃይሉ ደጋፊ አንድ ስብሰባ ላይ ነው ቅንጅትን ያፈረሰው አንዳርጋቸው ነው ይለኛል። እንዴት አድርጎ እለዋለሁ። ቅንጅትን ያፈረሰው አንዳርጋቸው መሆኑን እኔ ያውቃለሁ። ፍራንክፈርት ላይ አብረን ሲያፈርሰው ነበር። እንዴት አድርጎ ነው ያፈረሰው? አይ የውጭ ኮሚቴ ብሎ እንዲቋቋም አድርጎ እንትን ያደረገው እሱ ነው። እርግጠኛ ነህ ይሄ ነገር ምናምን? እንዴ እሱ በቃ በደንብ የማውቀው ነገር ነው። አሁን ይታያል ይታያል። ያንን ኮሚቴ የመረጠውን አካል አባል ሆኜ ከእስር ቤት የወሰን ሰዎችና በጽሁፍ የላክን ሰዎች ነው የምትነግረኝ አሁን እሱን ያፈረሰው ብለህ አልኩት። እና እንዴት አድርጎ እኔ ያልኩት እኔ ያየሁት እኔ የወሰንኩትን ነገር አንተ ባልነበርክበት እከሌ ነው ጥፋተኛው። ይሄ የእብደት ምልክት ነው። ጤናህን ተመርመር አልኩት። በእውነት because ከዛ በላይ ምን ትናገራለህ? I mean, how you know። አሁንም የዚህ አዲስ አበባ እንትን የሚገርመኝ part ኡ እሱ ነው። ሄደን ለምነን እንግባ ብለን እንደውም አልጠበቁትም ነበረ። I think አንድ ያልከው ነገር ነበር፣ እሱ ግቡ ይላሉ ግን እንዳትገቡ ብለው ነው። We call their bluff። ግቡ ሲሉ ውጭ አሉ። አሁን ሶስት የላክናቸው ኮሚቴ ሰዎች ሄደው በሉ አስረክበናል ብላችኋል። ከሰዓት አዲስ አበባ ልንረከብ እኮ ነው ጠዋት የጠሩ። ሄድን ጠዋት፣ I remember ጥቅምት 30 ምናምን። አሀ የምራቸውን ነው እንዴ እነኚህ ሰዎች? ኧረ ዞር በሉ፣ ኢህአዴግ የምርጫ ቦርዱ ሰውዬ ቁጭ ብሎ ኢህአዴግ አይቀበልም የእናንተን አዲስ አበባን መረከብ ብሎ ነው ያባረረን። This is what has happened። ግን ሰዎቹ ጎበዞች ናቸው። እንደው give it to them, at least በዚህ በፕሮፓጋንዳ ስራቸው የእሱን አይነት ያሁን በትግል ውስጥ የነበረን ሰው እንትን ማድረግ ችለዋል። ከዛ ቀጥሎ ግን ያልከው ትክክል ነው። ሁል ጊዜ የትግላችንን ሂደት መገምገም አለብን። There is no question about it። So ባለፈው ምን አደረግን፣ ምን ተሳሳትን፣ አሁንስ ምንድን ነው ማድረግ ያለብን፣ የበፊቱን ስህተት እንዳንደግም እያልን አይደለም የራሳችንን ትግል even በታሪካችን ደረጃ ያደረግናቸውን ስህተቶች እንደ አገር ህዝብ እየመረመርን ያለ ነው። So አሁንም በየጊዜው ነው የትግላችንን ሂደት የምንመረምረው። አሁንም እንመረምራለን። ከተሳሳትን የተሳሳትነውን ለማረም እንሞክራለን። That's what ድርጅት ማለት። አንሳሳትም፣ ፍጹም ነን የሚል ነገር ብለን አናውቅም። ወደፊት በአርበኞች ግንቦት ሰባት ላይ ጫና ይመጣል የሚል ፍራቻ አለኝ። ወደ አገር ገብታችሁ መታገል አለባችሁ ሊባል ይችላል፣ በተለይ ከከባባድ ሀገሮች የሚለው ወደፊት አይደለም፣ አሁንም አለብን። It's not about ስለ ወደፊት፣ አሁንም አለብን። Now የኛ መልስ ሁሌም ግልጽ ነው። ገብታችሁ ታገሉ፣ እሱንማ ደስታውን አንችለውም ነው። ገብተንማ እዛ መስራትና ከህዝቡ ጋር ተገናኝተን ህዝቡን እንትን እያደረግን መስራት እኛ ምን ችግር አለን? አስቸኳይ ጊዜ አዋጅ አስቀምጠህ የወታደር አገዛዝ ባለበት እዛ ገብተህ እንትን አድርግ ማለት ምን ማለት ነው? እዛ ያሉት እንኳን መንቀሳቀስ በማይችሉበት ሁኔታ አሁን ከውጭ ገብተህ ግባና እዛ ቁጭ በል ማለት ምን ማለት ነው? እና አብይ ስለሚያውቁት አይሉም ይሄንን። ፈረንጆቹ ግን ይላሉ። ፈረንጆቹ ብቻ ሳይሆን ከልባቸው ለውጥ መኖር የማይፈልጉትም እንደው ትንሽ ፍርፋሪ የሚፈልጉት ይህንን ይሉናል። የኛ አቋም clear ትንሽ ነገር ነው። ኢትዮጵያ የምንገባው ሚኒስቴር ለመሆን አይደለም። We have no interest in that። ኢትዮጵያ የምንገባው አሸንፈን ጠቅላይ ሚኒስትር ፕሬዚዳንት ለመባል አይደለም። ቅንጣት ታክል interest የለንም የዛ። ኢትዮጵያ የምንገባው ኢትዮጵያ ዴሞክራሲያዊት ሀገር መሆኗን ስናረጋግጥና ወደዛ ሂደት መጀመሩን ካየን ለመርዳት እንገባለን። ያ ሁኔታ እንዲፈጠር። So እነሱ እንደዚህ ቢሏችሁ ምን ፕላን አላችሁ? ከገደሉን ይግደሉን፣ ካሰሩን ይሰሩን፣ የሚያደርጉን ነገር ካለ ያርጉን። አንዲት ነገር ነች በዚህ እድሜያችን ያለችን ለእኛ፣ this is the last ትግል። ይቺን ሀገር ዴሞክራሲያዊ ካላደረግን ምንጠፋው እኛ ብቻ አይደለንም፣ አገር ነው የሚጠፋው። So በማናምንበትና ትክክል እንዳልሆነ በምናውቀው ነገር ውስጥ ገብተን ምናልባት ያስሩኝ ይሆናል፣ ምናልባት አሸባሪ ይሉኝ ይሆናል ምናምን ብዬ ፈርቼ የማረገው ነገር የለም። የሚያረጉኝን ነገር ያርጉኝ። ይሄን ደግሞ ለጉራ አይደለም እላችሁ፣ I really mean it። 60 ጥሩ አመታት ኖሬያለሁ። ማድረግ የምችለውን ነገር አድርጌያለሁ። ለራሴ የምሰጠው አንድ mark ቢኖር ከማምንበት ውጪ ምንም ነገር አድርጌ አላውቅም፣ አላደርግም። So እሱን ነው የምናደርገው። ደሚቶች የደረሱ አሉ፣ አልገቡም፣ ትግራይም አልገቡም አሉ። እንደውም ምነው አልሰማንም ከነሱ ያላችሁት በቅርብ የምትሰሙ ይመስለኛል። I think ለዚህ ትግልና የዴሞክራሲያዊ ስርዓት ለሚባለው ነገር የቆረጠ ነገር አላቸው።
I think የተወሰነ commitment አላቸው። ያው የትግራይ ተወላጆች የደረሱበት አይነት ፍርሃት እና እንትን አለ። እሱ ትንሽ እንትን የሚያደርግ ግን በኢትዮጵያ ውስጥ ዴሞክራሲያዊ ስርዓት መፈጠር አለበት ብለው ያምናሉ። በትግላችን እናሳያለን ብለው ይንቀሳቀሳሉ። So በተግባር ስናይ እናያቸዋለን። ከዛ ግን አያይዘ የጠየቀው አለ። አማሮች ሲፈናቀሉ ቶሎ መልስ አትሰጡም፣ የትግራይ ልጆች ላይ አደጋ ሲደርስ ግን ቶሎ መግለጫ ሰጣችሁ። እኔ እንደው በእውነት ነው እኮ የምላችሁ፣ አንዳንድ ጊዜ it's really strange። አማሮች ከየትም ቦታ ተፈናቅለው፣ ከየትም ቦታ ተፈናቅለው ከአርበኞች ግንቦት 7 በፊት ይሄንን አውግዞ ያወጣ አንድ ድርጅት አለ ቢባል እኔ እቀጣለሁ። አንድ ድርጅት። ይሄን የምናደርገው ግን አማሮች ስለሆኑ አይደሉም። ይሄን የምናደርገው ኢትዮጵያውያን ስለሆኑ ነው። የምንወዳቸው ኢትዮጵያውያን ወገኖቻችን ስለሆኑ። በየትም በኩል የሚፈናቀል ኢትዮጵያዊ ያመናል። ቤትም ከሶማሌ ተፈናቅለው የሚሄዱ ኦሮሞች ያሙናል። ከኦሮሚያ ተፈናቅለው የሚሄዱ ሶማሌዎች ካሉ ያመናል። ከየትም ቦታ አማሮች ከተፈናቀሉ ያመናል። ከየትም ቦታ ትግሬዎች ቢፈናቀሉ ያመናል። እኛ ኢትዮጵያውያን ነን። እኛ ዘር የለንም። ያለችን አንድ ዘር ያለችን አንድ ዘር ኢትዮጵያዊነት ነው። በግድ እዚህ ውስጥ ግቡ፣ እዛ ውስጥ ግቡ፣ አገሩን ሁሉ በዘር ካላያችሁ የሚለን ሰው ካለ ወያኔ እስከዚህ በላይ ምን አደረገን? በየመታወቂያ ላይ ከየት እንደመጣህ ጻፍ ብሎን አንፈልግም ብለን እኔና ፕሮፌሰር መስፍን መታወቂያ አንወስድም ብለን የተቀመጥን ኢትዮጵያውያን ነን። ዘርህን ተጠየቅ ተብለን መጀመሪያ ታስረን እስር ቤት ገብተን ዘራችሁን ተናገሩ ሲሉን ዘር የለንም ኢትዮጵያዊ ነን፣ ኢትዮጵያ ብለህ ጻፍ፣ አለበለዚያ የምታደርገውን ነገር አድርግ ብለን in fact ቁጭ ብለን የትግራይ ሰው ነበር የሚመረምረን። ነገር ነው። በሩዋንዳ የተደረገው እልቂት እንዴት እንደሆነ ታውቃለህ ያልኩህ። በሩዋንዳ እኮ ሁቱና ቱትሲን በአይን መለየት አትችልም። ሁቱና ቱትሲ እኮ አንድ ሃይማኖት ነው ያለው። ሁቱና ቱትሲ እኮ የሚናገረው አንድ ቋንቋ ነው። በምን ለዩአቸው? ከቤልጅየሞች ጀምሮ ሩዋንዳን ለመከፋፈል በየመታወቂያው ላይ ሁቱ ቱትሲ እያለ የተጻፈው ነገር ቀጥሎ ነው መታወቂያ እያረዩ እያወጡ የገደሉት። ይሄንን ነው ወይ የምትፈልገው አልኩት። ኧረ አለ። This is what happened. So እንደዛ አይነት እብደት ውስጥ አንግባ ነው። እንደዛ አይነት እብደት ውስጥ አንግባ። ከነ አብይ እኮ የምናየው አንድ ነገር ይሄ ነገር እንደማያዋጣ አውቀውታል። ይሄ ነገር እንደማያዋጣ አውቀው ከኛ በላይ በባንዲራ ትንሽ star አላት እንጂ ባንዲራዋ በባንዲራ ራሳቸውን ከበው ያለኛ ኢትዮጵያዊነት ኢትዮጵያዊ የለም እያሉን ነው። ተባረኩ እሰየው ነው የምንላቸው። ለምን ዛሬ ተነስተህ ኢትዮጵያዊ ሆንኩ ትላለህ? እኔን እንደ ኦሮሞ አትዩኝ እንደ ኢትዮጵያዊ እዩኝ ሲል እሰይ ደግ አደረግ፣ ጥሩ ነው። 27 ዓመት ፈጅቶብህ ሊሆን ይችላል። እዚህም ከደረስክ ጥሩ ነገር ነው። ያ ነው እንትኑ የሚሆነው። እና በምንም እኔ እኮ ያልተባልኩት ነገር የለም። አንድ ስብሰባ ላይ እናንተ አክራሪ ቀኝ ክንፍ አማሮች ናቸው አሉኝ። ባስብ ባስብ ቤት በኩል አማራ እንደሆንኩ አልገባኝም፣ ተውኩት። በዚህኛው በኩል ጸረ አማራ ነህ ይሉኛል። ቤት በኩል ሆኜ ጸረ አማራ እንደሆንኩ አላውቅም። ይሄን የሚነሳ የጊዜያዊ እንትን ትርምስ ማለፍ አለብን። በነገራችን ላይ social media ላይ ቅድም የጠየቅከው social media ምን ያህል ለለውጥ አጋዥ የሆነ ያክል ምን ያህል አደገኛ እንደሆነ በደንብ እያየ ነው። I mean ይሄ ሁለተኛ ዓመቱ እኮ ነው።
Investigation ሲካሄድ ከራሻ ጋር collude አድርጓል አላረገም የሚባለው primarily በ social media በተደረገ እንትን፣ social media ላይ ምን እንደወጣ፣ ምን እንደሚወጣ፣ ማን እንደሚያወጣ፣ ምን ላይ ቁጭ ብሎ ምን ህብረተሰብን እርስ በርስ ለማጋጨት ምን እንደሚያደርግ ማይታወቅበት ሚዲያ ነው። አንዳንድ ጊዜ ቴክኖሎጂ ለህብረተሰብ የሚሰጠውን ጥቅም ያክል አንዳንድ ጊዜ በተለይ በሞኝ እጅ ሲገባ እንዴት አደገኛ ሊሆን እንደሚችል ነው። ያው ስለዚህ social media ላይ presence ያስፈልጋል። የ social media ውን እንትን አቅጣጫ ማስያዝ ያስፈልጋል። በዛ ደረጃ በዛ ልክ ግን ምን ያህል አደገኛ እንደሆነ ጠዋት ማታ ከ social media ጋር ተለጥፋችሁ የምትውሉ ሰዎች ለጤናችሁም ጥሩ አይመስለኝም። ትንሽ ሰዓቱን ቀንሱትና ሌላ ነገር አድርጉበት። ታገሉ አብራችሁን። ግን social media ላይ presence ያስፈልጋል። At least አቅጣጫ ለመስጠት መሞከር አለበት። ይህንን የሚሰራ team አለን። The problem is social media is too too huge፣ ማንም control ሊያደርገው ይችላል። አሁን ደግሞ እያሻሻሉ ያመጡለታል። በቪዲዮ መናገር ትችላለህ፣ የራስህ ቴሌቪዥን ነው ብለህ እንትን ታደርጋለህ። So I mean, it is one crazy thing። ከዚህ ነገር ቶሎ ብንገላገል ነው የሚሻለን before we go there። ከዶክተር አብይ ጥሪ ደርሷችኋል ወይ ያልሽው እህቴ፣ እኔ የማውቀው እስካሁን የደረሰኝ ጥሪ የለም። እንደ ድርጅትም የደረሰን ጥሪ የለም። No፣ ይሄ ጥሪው ሁል ጊዜ ሁለት ሶስት ጊዜ ተጠይቄያለሁ። ሲመጣ ጥሪው እነግራችኋለሁ። ምደብቃችሁ ነገር የለም። በሀገራዊ ንቅናቄው ላይ ትልቅ ተስፋ ነበረህ? አዎ ነበረኝ። Actually የኢትዮጵያ ሀገራዊ ንቅናቄ መቋቋም እሱም ብቻ አይደለም። ብዙ ሰዎች አሁን በዚህ ሰሞን እየጻፉ ነው። ይኸው እዚህ ከብሔር ድርጅቶች ጋር እንዲህ እያደረጉ እንዲህ እያደረጉ ያው ያሞኟቸዋል። መቼም እነ ብርሃኑ ጅሎች ናቸው፣ ሞኞች ናቸው። ምንም ነገር ዝም ብሎ ብቻ ካገኙት ጋር ምናምን እንትን እያደረጉ ይኸው በጎን ደግሞ ይከዷቸዋል፣ አንጀታቸው ይቆስላል ምናምን እያሉ ይጽፋሉ። ምንም regret የምናደርገው ነገር የለም። ከነኚህ የተለያዩ የብሔር ድርጅቶች ጋር ያደረግናቸው ውይይቶች በአንድ መልኩ ወይም በሌላ ይሄ በዘር ላይ የተመሰረተና በተለይ አገር ሊያጠፋ ከሚችል ብሔረተኛነት ወደ አገራዊ ወደ ሆነ ትግል እንዲመጡ በማድረግ አግዘናል ብለን እናምናለን። እሱ ደግሞ በጣም በጣም ጥሩ ነገር ነው። ይሄን ስናደርግ ሁሌም እናውቃለን። ከሌሎች ድርጅቶች ጋር የምናደርገው ግንኙነት እስካሁን በሁለት ጉዳዮች ላይ ብቻ ያተኮረ ነው። ኢትዮጵያ አንድነት፣ ዴሞክራሲያዊ ስርዓት። በዚህ ካመንክ አብረን መስራት እንችላለን ብለን ነው። ይሄን ስንል አውቀን እኮ ነው። ያ ዴሞክራሲያዊ ስርዓት ሲመጣ ግን ፖለቲካችን ሊለያይ እንደሚችል፣ በዛ ፖለቲካ ሰዓት ከማን ጋር ነው የበለጠ ally ሆነን የምንሰራው የሚለው that is ሁለተኛ ደረጃ ጥያቄ። አሁን ትልቁ ነገር ለኛ ገጥሞን የነበረው የኢትዮጵያ አንድነት አደጋ ላይ መውደቁ ነበረ። I think ራሳችንን ጥሩ አረግን ብለን አናምንም፣ አናወራም። ሁሌም የበለጠ መስራት አለብን ብለን እናምናለን። ግን የኢትዮጵያ ፖለቲካ ወደ አንድነት ፖለቲካ እንዲመጣ አግዘናል ብለን እናምናለን። በዚህ ደግሞ እንኮራለን። ምንም የነገርናቸው ሚስጥር ግን የለም። በእነኚህ ሁለት ጉዳዮች ላይ በሚደረግ ውይይት በቀር እኛ መስመራችንን ይዘን ነው እንሄደው። እነኚህ ሁለት ጉዳዮች አሉ። በእነኚህ ጉዳዮች ላይ ስንነጋገር ከልባችን እንናገራለን፣ honesty እንናገራለን። ከዛ እነሱን ማይመለከት አሁን ከመሳሪያ ጋር የተያያዘ ነገር እኛ ከእነሱ ጋር ለምን እንነጋገራለን? ምንም የሚያገባቸው ነገር አይደለም። አንድ በአራተኛ ደረጃ የጠየቅከው ወንድሜ interesting ጥያቄ ነው የጠየቅከው። ይሄ እነኛ አዲስ ከመጡት የለውጥ ኃይሎች ጋር ምናልባት አብሮ በመስራት ነገሩን ወደ ቢሆንስ አንድ ለማምጣት ልትረዱ አትችሉም ወይ? ገብታችሁ ብትሰሩ ይሄ ነገር እንትን አይልም ወይ ያለው actually ጥሩ ጥያቄ ነው። Because it's always difficult እንዲህ አይነት ነገር ለመመለስ። እንደው ገብቼ ባግዛቸው ነው ወደዛ ወደ ቢሆንስ አንድ የምሄደው ወይንስ ከዳር ሆኜ በሉ እነኝን ነገሮች ወደምትሄዱበት በዚህ በዚህ መልክ ብትሄዱበት ጥሩ ነው፣ ይሄን ካደረጋችሁ እናግዛችኋለን፣ ወያኔ ሊኮረኩማችሁ ከፈለገ የወያኔ አመራሮች ሊመጡ ከሆነ አለን አብራችሁ ነን እያልን ብንሄድ ነው የሚሻለው። It's always tricky, tricky።
በአሁኑ ደረጃ እኛ የምናምነው at least እነኚህ ወሳኝ የሆኑ ነገሮችን በተግባር ማሳየት ካልጀመሩ ቢያንስ ደግሞ አንዳንድ ጊዜ ይሄ ከውጭ ወደ ውስጥ መግባት ምናልባት አመራሩ ካልሆነ በቀር በአባላትና በድርጅት እንትን ደረጃ አገር ውስጥ ያለው ድርጅታችን ይበልጣል እዚህ ካለው። እኛ ምንም ጥርጥር የሌለን የምነግራችሁ አገር ውስጥ ያደራጀናቸው ኃይሎች በበቂ አሉ። እስኪ እነሱም የሚያደርጉትን ስራ እያየን እንትን አገር ውስጥ ለረጅም ጊዜ ታስረው ተሰቃይተው ምን ሲሉ የቆዩ አገር ውስጥ ያሉ ድርጅቶች አሉ። እስኪ እነሱ ይንቀሳቀሱ፣ እስኪ እነሱን allow አድርጓቸው። ብርሃኑ ካልመጣ የዴሞክራሲ ስርዓት በኢትዮጵያ አይፈጠርም ብሎ ነገር የለም። ካመነ እምነት ካለህና ይሄንን ለማምጣት ከሆነ አብይ የምትፈልገው መጀመሪያ space ኡን አገር ውስጥ ላሉት ሰዎች በደንብ ክፈት። እነኝን መሰረታዊ የዴሞክራሲ እንትኖች ክፈት። ሰዎች መሰለፍ ይጀምሩ፣ ተኩስ ይመጣብናል ብለው ሳይፈሩ ሰዎች እየሄዱ ያደራጁ። እነ በቀለ ገርባ እኮ ስብሰባ ላይ መጥተው ወጥተን እኮ ከህዝባችን ጋር መነጋገር አንችልም እያሉ እኮ። So ይሄ አሁን እንደው ለምን አሁን አትገቡም ብትለኝ ቢያንስ ጅል አይደለሁም፣ የዋህ ልሆን ይችላል፣ ጅል ግን አይደለሁም። Plus ይሄንን ወደ ዴሞክራሲያዊ ስርዓት የሚደረገውን ትግል አግዛለሁ ብዬ አላምንም። ዝም ብዬ ተነስቼ ብገባ I think sufficient የሆነ pressure መፍጠር አለብን ወደዛ መሄዳቸውን መስመር ላይ መግባታቸውን ለማወቅ። እነኚህ ናቸው የደረሱኝ ጥያቄዎች።
በእኛ እምነት እንደተባለው ነው። አደጋም አለው ጥቅምም አለው። Social media ውን ግን positive አዎንታዊ በሆነ መልኩ social media ውን እንደኛ ንቅናቄ የሚጠቀም በተደራጀ መልክም ያለ አይመስለኝም። በጣም በርካታ የተቀነባበሩ ዘመቻዎችን ለትግሉ የሚረዱ በ social media ው የእኛ ንቅናቄ አባላት ያደርጋሉ። ለምሳሌ በ HR 128 ዙሪያ የ US congressman ኦችን የማግባባትና vote እንዲያደርጉ የማድረጉት ዘመቻ በ social media የተደገፈ ነበር። ይህንም በንቅናቄያችን በከፍተኛ ደረጃ የንቅናቄያችን አባላት በ social media ው ላይ campaign ኑን ሲያካሂዱ ነበር። የሐዋላ የጸረ ሐዋላ ታቅቦ እንደምታውቁት ዶላር በ formal channel ኦች ዩሮ እንዳይሄድ ወደ ኢትዮጵያ ውስጥ የሚካሄዱ ዘመቻዎች ነበሩ። በጣም effective የሆነ worldwide ዓለም አቀፍ የሆነ ሐዋላ በ formal channel ኦች ወደ ወያኔ ካዝና እንዳይገባ የሚደረገው ዘመቻ ትልቁን አስተዋጽኦ ያደረገው social media ው ነው። Social media ውንም ለትግሉ በሚጠቅም መልኩ እየተጠቀምንበት ነው እና ይሄ ግልጽ እንዲሆን ነው ወንድሜ ቅድም ለጠየቀው social media ው።